ስሜት ነው። ደስታ ስሜት ነው። ደስታቸው የተፈጠረው በምንድን ነው? ውጫዊ በሆነ ነገር። ደስታ ከላይ ከፈጣሪ የተሰጠን ተፈጥሯዊ ጸጋ። ሰላም፣ ፍቅር፣ ደስታ፣ ጤና፣ ስኬት፣ ሀብትና እድገት የተሞላበት ድንቅ ህይወትን እየተመኘውላችሁ በዘገሊ Entertainment channel በየሳምንቱ የሚቀርብላችሁ ድንቅ ህይወት የተሰኘው ፕሮግራም እንኳን በደህና መጣችሁ። እንግዲህ ድንቅ ህይወት በተሰኘው ሳምንታዊ ፕሮግራማችን ላይ ድንቅ ህይወትን ለመኖር የሚረዱንን የተለያዩ ርዕሰ ጉዳዮች እናነሳለን፣ እንማማራለን፣ እንመካከራለን፣ ድንቅ ህይወትን እንኖራለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ እንዲሁም በየጊዜው የምንለቃቸው ቪዲዮዎች እንዳያመልጧችሁ የደወል ምልክቷን በመጫን እና ፕሮግራማችንን በመከታተል ሀሳብና አስተያየታችሁን በመስጠት ከጎናችን እንድትቆሙ በትህትና እንጠይቃለን። ወደ ፕሮግራም። ድንቅ ህይወት የተሰኘው ሳምንታዊ ፕሮግራማችን እንግዲህ ዛሬ ሀ ብሎ የመጀመሪያ ፕሮግራሙን መልቀቅ ይጀምራል። የዛሬው የመክፈቻ ፕሮግራማችን ላይ የምናነሳው ርዕስ የሚሆነው ስለ ደስታ ይሆናል ማለት ነው። ደስታ ስለሚለው አንዳንድ ነገሮች ከማንሳታችን በፊት ይህንን ፕሮግራም ልክ ላቀርብ ስል ኢንተርኔት ላይ ገብቼ ደስታ ምንድን ነው የሚለውን ዝም ብዬ ትርጉሙን check እያደረግኩኝ ነበር እና በጣም ደስ የሚል ትርጓሜ ስላገኘሁኝ እሱን ላካፍላችሁ። ደስታ ማለት ህይወት ጥሩ እንደሆነ ሲረዱና ፈገግ ከማለት ውጪ ምንም ማድረግ እንደማይችሉ ሲገነዘቡ የሚመጣቦት ስሜት ነው ይላል። ደስታ ማለት ህይወት ጥሩ እንደሆነች ሲገነዘቡና ሲረዱና ፈገግ ከማለት ውጪ ምንም ማድረግ እንደማይችሉ ሲገነዘቡ የሚመጣቦት ምንድነው? ስሜት ነው ይላልና ቀጥሎ የሀዘን ተቃራኒ ነው ይላል። ደስታ የሀዘን ተቃራኒ ነው። ደስታ ማለት የጤንነት፣ የደስታ ወይም የእርካታ ስሜት ነው። መልካም የሆነ የእርካታ ስሜት። ሰዎች ስኬታማ ወይም ደህና ወይም እድለኞች ሲሆኑ ደስታ ይሰማቸዋል ይላል። መጨረሻ ላይ ደስ የሚለው አንድ የተመቸችኝ ቃል እስከዛሬ ማንም ሰው ብዙ ደስታ ስለተሰማው አማሮ አያውቅም ይላል። እቺን ደስ ስላለችኝ share ላርጋችሁ ብዬ ነው። ወደ ደስታ ስንመጣ እዚህም ጋር ቃሉ ይገልጸዋል። ደስታ X plus Y ብለን በ calculation ምናምን እንትን የምንለው ነገር ሳይሆን ስሜት ነው። ደስታ ስሜት ነው፣ የሚሰማን ነገር ነው እንጂ ደስታ ማለት ይሄውና ብለን የሆነ ነገር mix አድርገን የምናገኘው ወይም እንትን የምንለው ነገር አይደለም። በመደመር በመቀነስ የምናመጣው ነገር አይደለም። ደስታ ከውስጥ ያለ በውስጣችን የሚገኝ መልካም ስሜት ነው። ስለዚህ እሱን መረዳት አለብን። በሁኔታዎች፣ በነገሮች፣ በቁሶች ወይም በተለያየ ነገር የሚገደብ አይደለም ደስታ። ስለዚህ ደስታ ስሜት ነው የሚለውን ሁላችንም ልናውቀው የሚገባ ቁልፍ ነጥብ ነው። መልካም፣ ደስታ ስሜት ነው የሚለው ላይ ደስታ ስሜት ነው የሚለውን ካየን በጣም ግራ የሚያጋቡን ነገሮች አሉ። ሁለት አይነት የደስታ አይነቶች አሉ። እሱም በአግባቡ ልናውቀው፣ ልንረዳው እና ልንለየው ይገባል። እውነተኛው ደስታ፣ ትክክለኛው ደስታ ወይም joy የምንለው፣ ሀሴት የምንለው አለ። ሁለተኛው ደግሞ pleasure የምንለው ጊዜያዊ በሁኔታዎች ላይ የተመሰረተ ምን ደስታ። አንደኛው ያለ ሁኔታዎች መደሰት ወይም እውነተኛው ደስታ ሀሴት የምንለው፣ ሁለተኛው ደግሞ በሁኔታዎች ላይ የተመሰረተ ደስታ ጊዜያዊ ደስታ ብለን ልንጠራው እንችላለን። እሱ እነኝህን ደስታ አይነቶች መረዳት መቻል አለብን። ያለ ሁኔታዎች መደሰት ማለት አንድ ሰው በራሱ በፈጣሪና በተፈጥሮ ብቻ መደሰት ሲችል፣ በማንኛውም አይነት ሁኔታ ውስጥ ደስተኛ ሆኖ መኖር ሲችል፣ ይሄ ትክክለኛው እውነተኛው ደስታ እና ያለምንም ሁኔታ የምንደሰትበት ከውስጥ የሚመነጨው ሀሴት የምንለው ደስታ ነው። ሁለተኛው የደስታ አይነት ደግሞ በሁኔታዎች መደሰት። ይህንን ሁላችንም እናውቀዋለን። በጣም የምወደው ስልክ ካለ እሱን ስልክ እጄ ሳስገባው ስገዛው ደስ ይለኛል። የምወዳቸውን ጓደኞቼን ሳገኛቸው ደስ ይለኛል። የምወደውን ፊልም ሳይ ወይም መዝናናት የሚያስደስተኝ ከሆነ በአጠቃላይ ከእኔ ውጪ በሆነ ነገር ስደሰት በሁኔታዎች መደሰት ይባላል። እሱ pleasure እንለዋለን። ያለ ሁኔታዎች መደሰት ደግሞ joy እንለዋለን። Inner የሆነ ደስታ ከውስጥ ፈንቅሎ የሚወጣ ምንም አይነት ሁኔታ የማይገድበው ደስታ ሲሆን ሀሴት ወይም ያለ ሁኔታዎች መደሰት እንለዋለን። እንዲሁ ግን በሁኔታዎች፣ በአጋጣሚዎች፣ ከውጭ በሚፈጠሩ ነገሮች ደስተኛ ስንሆን በሁኔታዎች መደሰት ይባላል። ይሄኛው ትክክለኛ ነው፣ ይሄኛው ትክክለኛ አይደለም የሚባለው ለምንድን ነው? እኔ ለምሳሌ በጣም የምወደው ሰው ካለ ያንን ሰው ለምሳሌ ጓደኞቼ ሊሆኑ ይችላሉ። ከጓደኞቼ ጋር አብሬ ጊዜ ሳሳልፍ በጣም ደስተኛ መሆን ከሆነ በጣም አሪፍ፣ መጥፎ ነው እያልኩኝ አይደለም። ነገር ግን ከነሱ ስርቅ ተለይቼ ደስተኛ መሆን የማልችል ከሆነ ደስታዬ ማን ጋ ነው ያለው? ጓደኞቼ ጋር ነው ያለው። አንዳንድ ሰው ፊልም በጣም ይወድና ደስታው ያለው እዛ ውስጥ ነው። አንዳንድ ሰው chill ማድረግ ሊሆን ይችላል። አንዳንድ ሰው ማንበብ ውስጥ ደስታው ያለ ሰው አለ። አንዳንድ ሰው ኳስ ውስጥ ሊሆን ይችላል። አሁን በእነኛ ነገሮች መደሰት ጥፋት አይደለም። ነገር ግን እነኛ ነገሮች ሳይኖሩ ሲቀሩ ደስተኛ ማልሆን ከሆነ ይሄ ትልቅ risk ነው። ብዙ ሰዎችም especially በፍቅር ህይወት እንዲህ አይነት ነገር ያጋጥማል። Attachment የደስታን ደስታን ከዛ ሰው ጋር ያቆራኙትና ከሚወዱት ሰው ጋር አብረው ጊዜ ሲያሳልፉ በጣም ደስተኛ ናቸው። ግን ከሱ ጋር ወይም ከእሷ ጋር ከሚወዷቸው ሰዎች ጋር አብረው ባልሆኑበት ጊዜ ከፍተኛ የስሜት ቀውስ ይገጥማቸዋል። ይሄ የሆነው ለምንድን ነው? በውጫዊ ደስታቸው የተፈጠረው በምንድን ነው? ውጫዊ በሆነ ነገር ነው። ስለዚህ በውጫዊ በሆነ ነገር ብቻ ደስተኛ መሆን ከሆነ ውጫዊ የሆነ ነገር ሲቀየር እኔም አብሬ ደስታዬ፣ ስሜቴ ምን ያደርጋል? ወደ ተቃራኒው ይቀየራል። ነገር ግን እኔ በራሴ ሙሉ በሙሉ ደስተኛ ሆኜ ከውስጤ በሐሴት እየኖርኩ በራሴ ሙሉ ባለሙሉ ደስታ ሆኜ እየኖርኩኝ አካባቢ ያሉት ደስታዎች ደግሞ ምን ያደርጋሉ? ይጨምራሉ። ከዛ በኋላ አካባቢ ያለው ነገር ሲቀንስ ውጫዊ የተጨመረው ነገር ነው እንጂ የሚቀንሰው እኔ ውስጥ ያለው ደስታ በብጥብጥ፣ በጭካኔ፣ በጥላቻ፣ በንዴት፣ በመቆዘም፣ ተስፋ በመቁረጥ አይቀየርም። የማይቀየረው ለምንድን ነው? መጀመሪያውኑ ያለ ሁኔታ መደሰት በራሴ ደስተኛ የሆንኩ ሰው ስለሆንኩ። ስለዚህ ደስታችንን check እናድርግ። ከሰው ጋር ስንሆን መደሰት መልካም ነው። የሚያዝናንን ነገር ስናደርግ መደሰት ግድ ነው፣ ደስ ሊለንም ይገባል። እያንዳንዱም ሰው ደግሞ የተፈጠረው ደስተኛ ህይወትን ለመኖር ነው። ደስተኛ መሆን አለብን። እያንዳንዱ በምናደርጋቸው ነገር ውስጥ ደስተኛ ልንሆን ይገባል። በጣም ጠቃሚና አስፈላጊ ነገር ነው። ነገር ግን ደስታችንን ከውጫዊ ከሆነ ነገር ጋር ምን ማድረግ የለብንም? ማቆራኘት የለብንም። ደስታ ከላይ ከፈጣሪ የተሰጠን ተፈጥሯዊ ጸጋ ነው። መልካም ስሜት ነው። ምቹ ስሜት ነው። ደስ የሚል ስሜት ነው። ህይወትን ጣፋጭ የሚያደርጋት ስሜት ነው ደስታ። አንድ ሰው ከደስታ ርቆ ረጅም ጊዜ ለመኖር በጣም ነው የሚቸገረው። እናውቀዋለን። አብዛኞቻችን በህይወታችን የማንፈልጋቸው ነገሮች ሲገጥሙ ከውስጥ ስላልነበረ ደስታችን ወይም ደግሞ ይሄ ያለ ሁኔታዎች መደሰትን ስለማናውቅበት ውጭ ሁኔታዎቹ ሲቀየሩ ህይወታችን መስቅልቅል ይላል። ወደፊት ማሰብ ያቅተናል። ህይወታችንን ማጣጣም ያቅተናል። ኑሮ ያስጠላናል። እንማረራለን፣ እንደክማለን፣ እንሰለቻለን። እነኚህ ስሜቶች ሁሉ የሚመጡት ለምንድን ነው? ያለ ሁኔታዎች መደሰትን አላወቅንበትም፣ አልተለማመድንበትም። የተሰጠንን በተፈጥሮ የተሰጠንን natural የሆነ ያለ ሁኔታዎች የመደሰት ጥበብን አውጥተን አልኖርነውም። ደስታችንን ያቆራኘነው ከተለያዩ ከምንወዳቸው ሰዎች፣ ከምንወዳቸው ነገሮች፣ ነገሮች ምቹና ጥሩ ሲሆኑ፣ የምፈልጋቸው ነገሮች አካባቢ ሲሆኑ፣ የሆነ ነገር ማግኘትና ማሳካት ስፈልግ ሳሳካ፣ አንዳንድ ሰው ቤትና መኪና ጥሩ ደሞዝ ሲኖረኝ፣ እንደዚህ ሲኖረኝ፣ ሁል ጊዜ ደስታችንን procrastinate እናራዝመዋለን። በምናራዝምበት ጊዜ ደግሞ ሁል ጊዜ የሰው ልጅ ፍላጎት አይቆምም። ስለዚህ ሞልቶ አይሞላም የሚባለው እኮ ለዛ ነው። ሳይሞላ ቀርቶ አይደለም፣ ሰው የሚፈልገውን ሳያገኝ ቀርቶ አይደለም። ነገር ግን የሰው ልጅ ፍላጎት ማቆሚያ የለውም። ልክ አንድ ሰው 100 ብር ተመኝቶ 100 ብር በቀላሉ ማግኘት ሲጀምር ያን የ100 ብርን ጣዕም ያጠዋል። በፊት ወይኔ 100 ብር ባገኝ የነበረው ሰው ይረሳዋል። 1000ም ላይ ስንደርስ እንደዛው ነው። ሚሊዮንም ሲደረስ እንዴት ሰው ይህን ያክል ሀብት አፍርቶ ስግብግብ ይሆናል? የሰው ስግብግብነት አይደለም። የሰው ልጅ ፍላጎት ማብቂያ የለውም። የሆነ ደረጃ ላይ ሲደርስ የሚቀጥለው ደረጃ ያምረዋል። የሆነ ነገር ሲያገኝ ተጨማሪ በዛ ላይ ያምረዋል። የሰው ልጅ ፍላጎት አያቆምም። ስለዚህ አንድ ሰው ፍላጎቱን ከመግታት ይልቅ ምን ማድረግ ጥሩ ነው? ባለው መደሰትን ማወቅ መቻል አለበት። እውነተኛ ደስታን ከውስጥ አውጥቶ ማንጸባረቅ መቻል አለበት። ልክ እንደዛ ሲያደርግ ከውጫዊ የሚመጡት ነገሮች ስኬቱ፣ ውጤቱ፣ እድገቱ፣ ሰርቶ ጥሩ ገንዘብ ሲያገኝ፣ መኪና የሚፈልግ ሰው መኪና ሲገዛ፣ ቤት የሚፈልግ ሰው ቤቱን ሲሰራ፣ ትዳር የሚፈልግ ሰው ትዳሩ ሲገባ፣ ልጅ መውለድ የሚፈልግ ልጁን ሲወልድ፣ እነኚህ ሁሉ ጭማሪ ደስታን ይፈጥሩለታል። ነገር ግን አንድ ሰው በውስጡ ደስታ ሳይኖረው የሆነ ሰው አግኝቶ በቃ ያንን ሰው ሲያገኘው ደስታን የሚያገኝ ከሆነ ያ ሰው ሲርቀው ደስታው አብሮት ይርቃል። ያንን ሰውም አግኝቶት የሆነ ሰዓት ደስ የሚል የሙላት ስሜት ሲሰማው ለዛ ሰው ያለው ስሜት ይቀንሳል። ምክንያቱም ያንን ሰው ወዶት የነበረው ለምንድን ነው? ውስጡ ጎድሎት የነበረውን የደስታ ስሜት ስለሚሞላለት ነው። ለዛ ነው አንዳንድ ግንኙነቶችም ላይ ከጊዜ በኋላ ሻካራነት የሚፈጠረው። ምንጊዜም ውስጣችን ጎዶሎ አይነት ስሜት በሚሰማን ጊዜ ሰው እንዲሞላልን አናድርግ። ሰው ከሞላልን በኋላ ሙሉ ስንሆን ያ ሰው አያስፈልገንም። የሰው ልጅ ትክክለኛ እውነታ ይሄ ነው። ስለዚህ ሰዎችንም ጉዳት እንዳናደርስ እኔ ሙሉ በሆነ ስሜት ሙሉ ነኝ፣ ደስተኛ ነኝ፣ ሰላም ይሰማኛል። ከዛ በኋላ ግን ከአንድ ሰው ጋር አብሬ በመሆኔ ይህንን ሰላሜን ይህንን ደስታዬን የማስጨምረው ከሆነ ምንም ቢፈጠር እንደውም የጎደሎነት አይነት ስሜት ሲሰማኝ ያ ሰው መልሶ ስሜቴን ወደ ሙሉነት እንዳመጣው ይረዳኛል እንጂ ጎደሎን ሲሞላው የመሰለቻቸት አይነት ስሜት አይመጣም። ለዛ ነው ምንጊዜም ሰዎች ጋር ስንሄድ የሆነ የጎደለን ነገር እንዲሞሉልን ሳይሆን ሙሉ ሆነን ነገር ግን በጋራ ጥምረት ደስ የሚል ህብረትን ደስ የሚል ህይወትን ለማሳለፍ ብለን ሰው ጋር እንሄድ። ይህንን ስናደርግ ህይወታችንም ጣፋጭና መልካም መሆን ይችላል። በመቀጠል የምንመለከተው በማይቋረጥ ደስታ ውስጥ ለመኖር አንድ ሰው ምን ማድረግ መቻል አለበት? እያንዳንዱን ቀን በደስታ ብንኖር ደስ ይለናል። ተስፋ የሚያስቆርጡን የሚያደክሙን ብዙ ነገሮች ይከሰታል። ስለዚህ ፍላጎቴን በግልጽ ማወቅ ነው። ሁለተኛው ማመስገን፣ መስጠትን መለማመድ የሚገርም ደስታን ይሰጣል። አእምሮ አሁን ላይ መኖርን አያውቅም።